ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ጀምሮ ያለውን እግዚአብሔርን ቃል እናወጣና እንከፋፍላለን። ስለዚህ ኢየሱስ እንዲህ አላቸው። ይህን ቃል ካነበብኩ በኋላ እንጸልያለን። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንኩ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይሄ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህንን በምኩራብ አለ። ከደቀ መዛሙርቱ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ ሁሉ አሉ። ኢየሱስ የማያምኑትም እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና። ደግሞ ስለዚህ እላችኋለሁ ከአብ የተነሳ ካልሆነ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተስ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል። እግዚአብሔር ይባረክ። እንጸልያለን። አምላካችን እግዚአብሔር እናመሰግንሃለን። ቅዱስ ቃልህን አቤቱ በልባችን ውስጥ እንድታሳድርልን በልባችን ውስጥ ደግሞ እንድታሰፍርልንና ሁለንተናችን እንዲገዛ እንዲቆጣጠረን በቃልህ ደግሞ መኖር እንዲሆንልን እግዚአብሔር ሆይ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። ብቻህን አምላክ የሆንክ ሊታይ በማይቻል በጣም ትልቅ ብርሃን ውስጥ የምትኖር ለእኛ ስትመጣ ሰው ሆነ መጥተህ አወቅንህ እንጂ በታላቅ ብርሃንነት ልንረዳህም አንችልም፣ ልናውቅህም አንችልም። ግን ስለራራህልን ስላሰብከን ሰው ሆነ መጥተህ አምላክ ሆነህ እግዚአብሔር ሆይ ሰው የሆንክ ጌታ ለእኛ ለልባችን ደግሞ ድህነትን ስላመጣህልን እናመሰግንሃለን። በእውነት አንተ ትልቅ አምላክ ነህ፣ ለዘላለም እናከብርሃለን። የምንልህ ነገር የለም። ተመስገን። ደግሞ የሰጠህንን ስርዓት የምናከናውነውን ነገር ሁሉ ጌታ ሆይ በእውነት ትክክለኛ መንፈሳዊ የሆነ እርምጃ እንድንራመድ ስለሚረዳን እናመሰግንሃለን። ያለምንም ምክንያት አልሰጠህንም ይህ እንዲሆን፣ ያለምንም ምክንያትም ደግሞ ጌታ ሆይ እንደ ስርዓት አድርገህ አላስቀመጥክም። በውስጣችን እምነት እንዲፈጥር፣ በውስጣችን ጽናት እንዲበዛልን እግዚአብሔር ሆይ በዓለም ካለው ከበዛው መከራ ደግሞ እሱን ስናስብ ማሸነፍ እንድንችል ይህንን የእምነት ስራ ሰጥተህናል። አቤቱ እናመሰግንሃለን። ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ በመጨረሻው ሳምንታቶች አካባቢ ለሞት ታልፎ ሊሰጥ ባለበት ጊዜ፣ ያው ይሁዳ ስምምነት የሚያደርግበት ጊዜ የተጻፈን አካባቢውን የሚገልጥ ሐሳብ ነው። በዚህ ጊዜ ላይ ማለት ጌታችን በአንድ ስፍራ ላይ እራት አዘጋጁልኝ ብሎ ጠየቃቸው። እነሱም ደግሞ አንድ ሰው ታገኛላችሁ፣ ስትወጡ ደንበጃን የተሸከመ ሰው ታገኛላችሁ፣ እሱን ጠይቁት፣ ከዛ ቦታ ያዘጋጅላችኋል። ማን ያላችሁ ካለ መምህሩ ነው እንደዚህ ያለው በሉት ብሎ ይመስለኛል በመገለጥ ነግሯቸው ነው የወጡት። አንድ ሰው እንደሚያልፍና ያ ሰውን እንደሚያገኙት በመገለጥ ነው የነገራቸው። ምንም ቀጠሮም የለውም ነገሩ ማለት ነው። እና እነሱ ሲወጡ ያ ሰው ሲመጣ ተገናኙ። ከዛ መምህሩ ቦታ ይፈልጋልና እራት ሊያዘጋጅ ይፈልጋል ባሉት ጊዜ ስፍራውን ለቀቀላቸው ያ ሰውዬ። እና ያ ቦታ ቅፍርናሆም ይባላል። ቅፍርናሆም ነው። እዛ ቦታ ላይ ጌታ እራት የመጨረሻውን እራት ከደቀ መዛሙርቱ ጋር የወሰደበት የመጨረሻውን እራት ያደረገበት ቦታ ነው ያ ስፍራ። ስለዚህ ወንጌላቶቹ በተለያየ አይነት መንገድ ያንን ስፍራ ይገልጡታል። እና በተለይ የማቴዎስ፣ የማርቆስና የሉቃስ ወንጌል ቀጥታ እራቱ ላይ ነው አተኩረው፣ ትንሽ ደግሞ ስለ ይሁዳ አንዳንድ ባህሪያቶች ይናገራሉ። ጥቂት በሆነ መንገድ ስለ ይሁዳ ባህሪ ምናምን ይናገራሉ። እና ይሁዳ ጌታን አሳልፎ ሊሰጠው እንዳለ እና ጌታም ደግሞ የይሁዳን አንዳንድ ባህሪያቶች የሚናገርበትን ነው የጻፉት። ዮሐንስ ግን እነሱ እንደጻፉት አይደለም የጻፈው፣ ጥልቅ ነገር ነው የጻፈው እና በጣም ጠለቅ ያለ ነገር ነው እዚህ ዮሐንስ ወንጌል ምዕራፍ 6 ላይ የምንመለከተው አገላለጡ። መቼም እነዚህ ተመሳሳይ ወንጌላት የሚባሉ ወይንም ደግሞ synoptics gospel ይባላሉ። ተመሳሳይነት ያላቸው ወንጌላቶች ስለ አንድ ቤት ሲያወሩ ማለት ነው። አሁን ለምሳሌ ስለዚህ ቤተ ክርስቲያን ሲያወሩ አንደኛው የሚያየው የዚህም ቤት ጣራውን ነው የሚያየው። ተረድታችሁኛል አይደል? ጣራውን ያያል፣ በውጭ ያለውን አካል ያያል። ከዛ ስለዚህ ቤት ያለው መረዳትና ስለዚህ ቤት ያለው እውቀት ጣራው ቀይ ጣራ እንደሆነ፣ በውጪ መስቀል ትልቅ ቤቱ ላይ እንዳለ፣ ውጪው ደግሞ በቢጫ የተቀባ እንደሆነ፣ አሸዋ ግርፍ እንደሆነ፣ የሆነ ጽሁፍ እንዳለው እዛ ጋር ናዛሪም ኬርሻ የሚል ጽሁፍ እንዳለው ይጽፋል። ለምሳሌ ማቴዎስ እንደዚህ አይነት ጽሁፍ ይጽፋል፣ ሊጽፍ ይችላል እና እንደዛ ይጽፋል። ማርቆስ ደግሞ ሲመጣ ማርቆስ ቀጥታ ውስጥ ገብቶ ነው የሚያየው። እላይ የተሰቀለውን ጣራ ላይ ያለውን መስቀል አያየውም እሱ እና ውስጥ ላይ ገብቶ ነው ያለው። ውስጥ ላይ ሲገባ አቤት መድረኩ ሊላችሁ ይችላል። በስማሙ ወንበሮቹ ሰፋፊ ናቸው ይላቸዋል። በጣም ደግሞ ያለው sound system በጣም ያምራል ይላል። ውስጥ ላይ ደግሞ መስቀል አለ ይላል ማርቆስ ሲጽፍ ማለት ነው። እና ግን የሚወራው ስለማን ነው? ስለ ቤቱ ነው የሚወራው። ስለ አንዱ ቤት ነው የሚወራው። ያኛው ከውጭ ይሄ ከውስጥ ያወራል። ሌላኛው ደግሞ ሲመጣ ይሄ ቦታ ምን አይነት ቦታ ላይ እንዳረፈና ስንት ካሬ ሜትር ላይ እንዳረፈ፣ ከዛ በኋላ በምን አይነት መንገድ እንደተሰራ ካርታውን ያውቃል፣ ምን ያውቃል። ያ ደግሞ ያለው መረዳት ደግሞ ሌላ መረዳት ነው። እግዚአብሔር ይመስገን። ሁሉም ግን የሚያወሩት ስለምኑ ነው? ስለ ቤቱ ነው የሚወራው። ስለዚህ እዚህ ቦታም ኢየሱስን ሲገልጡት የገለጡበት መረዳት በገባቸውና በተረዱት መንገድ ነው ኢየሱስን የሚገልጡት። ስለዚህ አንድ ሰው ወደ ጌታ ልክ ሲመጣ፣ ሌላኛውም ወደ ጌታ ሲመጣ፣ ሁለት ሰዎች ስለ ጌታ ቆመው ቢያወሩ ማለት ነው ወዳጆቼ፣ የተለያየ ሀሳብ ነው የሚያወሩት፣ ግን ስለ አንዱ ጌታ ነው የሚያወሩት። ምክንያቱም እኔን የነካኝ መነካትና አንድ ሰው የተነካበት መነካት የተለያየ ስለሆነ የተለያየ ነው። ስለዚህ እኔን በነካኝ አነካክ ወንድሜን ደግሞ በነካው አነካክ ወይ እህቴን በነካት አነካክ ብዙ ማውራት እንችላለን። አቤት የኔ ነገር ማለት እችላለሁ። እህቴም ተነስታ አቤት የኔ ነገር ማለት፣ ሁለታችንንም ሶስታችንንም አምስታችንንም ጌታ ነክቶናል። ግን የምናወራው ስለ አንዱ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ዮሐንስ እዚህ ቦታ ላይ ስለዚህ ስለ አንዱ ጌታ ነው የሚያወራው። እነሱ በተናገሩበት በገለጡበት አይነት መንገድ ቢሆንም፣ ቴማው አንድ ቢሆንም፣ ግን እሱ ላቅ ያለና ሰፋ ያለ ነገር ይዞ መጥቶ ነው የተናገረውና በዮሐንስ አገላለጥ ውስጥ ያለውን የተወሰነውን ነገር ነው ልነግራችሁ የፈለግኩት ማለት ነው። ዮሐንስ ሶስት ሰዎችን ነው በዚህ በጽሁፍ ውስጥ የሚያስገባው። ሶስት አይነት ሰዎች ማለት በዚህ በጌታ እራት ትምህርት ውስጥ ሶስት አይነት ሰዎችን አስገብቶ ይናገራል። እነዚህ ሶስት አይነት ሰዎች የመጀመሪያ የሚባሉት ደቀ መዛሙርት ናቸው። ደቀ መዛሙርት ሲባል ወዳጆቼ ሐዋርያት ሳይሆኑ ደቀ መዛሙርት የሚባሉት ክርስቶስን ያመኑ ወይም ክርስቶስን አምነው የተቀበሉ የተጠመቁ ሰዎች ደቀ መዝሙር ይባላል። ወይም ደግሞ ተከታይ ማለት ነው። በሌላኛው ይሄ disciple የሚባለው ጥሩ የሆነ life discipline ያለው ሰው ማለት ነው። ጥሩ የሆነ እና ያንን ሰው ለመምሰል ራሱን ዲሲፕሊን የሚያደርግ የሚያስለምድ አይነት ሰው ነው አንድ disciples የሚባል ሰው ማለት ነው። እግዚአብሔር ይመስገን። ደቀ መዝሙር ማለት ልክ እንደዛ ነው። ያንን ጌታውን ለመምሰል የጌታውን ኮቴ እየተከተለ እሱን ለመምሰል፣ የጌታውን ኮቴ እየተከተለ እሱን ለመምሰል የሚያደርግ ጥረት የሚያደርግ ሰው ማለት ነው። እና እዚህ ቦታ ላይ ዮሐንስ ሲጽፍ ደቀ መዛሙርት ብሎ ነው የሚገልጣቸው። ደቀ መዛሙርት የሚለው ሐሳብ በየትኛውም ስፍራ በየትኛውም መንገድ ለሌላ አልተሰጠም። ለጌታ ነው የተሰጠው። በመጽሐፍ ቅዱሳችን ውስጥ ለጌታ ነው የተሰጠው። የጌታ ደቀ መዛሙርት ሲባሉ አማኝ የሆኑ የተከተሉት እንደማለት ነው። ስለዚህ እነዚህ እዚህ ቦታ ላይ አንደኛዎቹ ጎራዎች ማለት ነው ኢየሱስ ክርስቶስን በትክክለኛ መንገድ ገብቷቸዋል፣ ተከትለውታል፣ ታምርም ሲያደርግ አይተዋል፣ እንጀራም በልተዋል። ተመልከቱ፣ እንጀራም በልተዋል፣ ብዙ ነገር እንትን ብለዋል። ግን እዚህ ዮሐንስ ሲጽፍ ደቀ መዛሙርቶች ብሎ ነው የሚናገረው። ደቀ መዛሙርቶች at least ከሌላው የተሻለ እውቀት ወይም መረዳት አላቸው። ስለ ኢየሱስ ያላቸው መረዳት ከሌላው በዓለም ካለው የተሻለ ወይም ደግሞ በውጭ ካለው የተሻለ መረዳት ያላቸው ናቸው እና ይሄ ነው። ሁለተኛው እንደ ይሁዳ ያሉ ሰዎች ናቸው። እንደ ይሁዳ ያሉትን ሰዎች ጠቅሷል እዚህ ቦታ ላይ። ያው አንድ ቢሆንም ይሁዳ ግን ባህሪ ስለሆነ ባህሪ ደግሞ በየሰው ላይ ሊታይ ይችላል። በየቦታውም ልናየው እንችላለን። አንድ ሌባ ጀርመን ብቻ አይደለም ሌባ ያለው፣ ሌባ መርካቶም አለ፣ ሌባ ኒውዮርክም አለ፣ ሌባ ዱባይም አለ፣ ሌባ ቻይናም አለ። አደለ እንዴ? ስለዚህ መጠሪያ ስሙ ሌባ ነው። ሌባ ነው። ስለዚህ ባህሪ ነው የሚያወራው፣ ሰው አይደለም፣ ባህሪ ነው የሚያወራው ማለት ነው። ስለዚህ እንደ ይሁዳ ያሉ ሰዎችም አሉ። ይሄ ደግሞ ከነዛኛዎቹ ትንሽ የላቀ ነው፣ ዲግሪው የጨመረ ነው። አይታችሁ ከሆነ ምንድን ነው ሲባል በሐዋርያት ማህበር ውስጥም አለ። ይሄኛው በሐዋርያት ማህበር ውስጥም አለ። ለወደፊት ለሚታጨው መንግስት አስቡ፣ የገባ ስሙ የገባ ሰው ነበረ። ወይም ደግሞ ጌታ ትምህርቱን ከሚያስተላልፍባቸውና ዘለቄታ ያለውን አስተምሮ ከሚሰጡ ሰዎች መካከል የአዲስ ኪዳን መጽሐፍ ተብለው የሚጠሩት አስቆሮቶ ይሁዳ ራሱን በጥሩ ሕይወት የመራ ቢሆን ዛሬ የይሁዳ መጽሐፍ የአስቆሮቱ ይሁዳ መጽሐፍ ብለን ድንገት ሁሉ ልናነብ እንችል ነበረ። ድንገት እናነብ ይሆን ነበር እና ጥሩ እድል ያገኘ እድሉን ያልተጠቀመ ሰው እድል አለው። እድሉን ግን ምን አላደረገም? አልተጠቀመም። ጥሩ ጌታ አግኝቷል፣ ጌታውን አልተጠቀመም። ጥሩ ወዳጅ አግኝቷል፣ ወዳጁን አልተጠቀመም። ተመልከቱ፣ ጥሩ የማገልገል እድል አግኝቷል፣ ግን የማገልገል እድሉን አልተጠቀመም። ይሁዳ ነዋ። ለምን? አይ በውስጡ ሌላ አይነት ባህሪ፣ ሌላ አይነት ዝንባሌ ስላለ ማለት ነው። ይሁዳ ውስጥ ያለው ሁላችሁም ታውቃላችሁ። በኋላ ትንሽ ነካ ነካ አድርጌ ነግራችኋለሁ። ሶስተኛዎቹ የይሁዳ ጓደኛ የሆኑት ሐዋርያት ናቸው። እነ ጴጥሮስ ናቸው። አብረው የተጠሩት እነ ጴጥሮስ ናቸው። ዮሐንስ እነዚህን ሶስቱን ሰዎች ነው የሚያነሳው። እነ ጴጥሮስ ሁልጊዜ ናፍቆታቸው ሁልጊዜ ተኝተው ሲነሱ ምን ሰራው ሳይሆን ተኝተው ሲነሱ ጌታን የሚያስቡ ናቸው። ሁል ጊዜ እነ ጴጥሮስ የጌታን ትምህርት ይዘው መሄድ የሚፈልጉ ናቸው። መንፈሱን መካፈል የሚፈልጉ ናቸው። ጌታ ባላቸው ቃል ላይ ተስፋ ያደረጉ ናቸው እነ ጴጥሮስ። ተመልከቱ። እና ጌታ እነዚህ ሶስቱ ማህበሮች ባሉበት ቦታ ላይ አንድ ትምህርት አስተማረ። እሱም ያስተማረው ትምህርት ምንድን ነው? እንጀራዬን የበላ ይላል። እንጀራዬን የበላ አይደለ ደሜንም የጠጣ የዘላለም ሕይወት አለው ይላል። የዘላለም ሕይወት አለው። በቃ ትምህርቱ እቺ ነች፣ የኢየሱስ ክርስቶስ ትምህርት። ከዛ ጠቀስ አድርጎ ከብሉይ ኪዳን አባቶቻችሁ በምድረ በዳ መና በልተው ምን አሉ ይላቸዋል፣ ሞቱ። ግን እኔ እንደ መናው አይደለሁም ይላቸዋል። እንደዛኛው መና አይደለሁም። ያኛው መና በልታችሁት በነጋታው ትራባላችሁ፣ በልታችሁት በነጋታው ሌላ ትፈልጋላችሁ፣ ካልበላችሁትም ይሸታል። ስለዚህ ትጥሉታላችሁ። አሁን እኔን የሚበላ ግን ይላል፣ እኔን የሚበላ ራሱ ነው ጌታ የሚናገረው። እኔን የሚበላ ብሎ ነው የሚናገረው። እኔን የሚበላ የዘላለም ሕይወት አለው። ክብር ለኢየሱስ ይሁን። አሁን እኔን የሚበላ የዘላለም ሕይወት አለው። በዛ ሰዓት የኢየሱስ ክርስቶስን ስጋ ቦጫጭቆ መብላት ነው ወይንስ አጥንቱን መጋጥ ነው? የቆመውን ኢየሱስን መጋጥ ነው ወይንስ ምንድን ነው? ትምህርቱ ይገባቸዋል፣ እነሱ ይረዱታል። እኔን ብሉ ሲላቸው ይገባቸዋል፣ ይረዳሉ። ስለ መብል ነው የሚያወራቸው። እውነት ነው፣ ስለ መብል ነው የሚወራው፣ ስለ መጠጥ ነው የሚወራው፣ ስለ መጠጥ ነው የሚወራው። ደሜንም ደግሞ ጠጡ ይላቸዋል፣ ይረዳሉ እነሱ። ተመልከቱ እንግዲህ ይረዳሉ። ስለዚህ እኔን የሚበላ የዘላለም ሕይወት አለው። አለው ብቻ ሳይሆን ደግሞ ከሞትም ደግሞ ወደ ሕይወት ምን ብሏል ይላል፣ ተሻግሯል። በትንሣኤ ቀንም ደግሞ ምን ይላል ይላል፣ ይነሳል፣ ይነሳል ይላል። ክብር ለኢየሱስ ይሁን። ለምን? ትንሣኤ የሆነውን ጌታ ነዋ ምን በለው፣ ትንሣኤ የሆነውን ኢየሱስን ነዋ የምንወስደው። አሁን እነዚህ ሶስት ግሩፖች ባሉበት ቦታ ላይ ይሄ ትምህርት መጣ። ጌታ ይህን ትምህርት አውቆም ይመስለኛል ያመጣው፣ አውቆም ይመስለኛል ያመጣው እና በቃ እኔም ብሉኝ በሚለው ሐሳብ ጉባኤው ትርምስምሱ ወጣ፣ ትርምስምሱ ወጣ። እናንተ ትርምስምሱ፣ ትምህርቱ ስህተት ነው፣ ትምህርቱ ትክክል አይደለም። No no፣ ትክክል ነው ትምህርቱ፣ ስህተትም አይደለም ትምህርቱ። ምክንያቱም የመጣው ስለ ኃጢአት ሊሞት ነው የመጣው። የመጣው ስለ በደለኞች ዋጋ ሊከፍል ነው የመጣው። ስለዚህ በደለኛ ዓለም ሁሉ በሽተኛ ስለሆነ መድኃኒት ያስፈልገዋል። መድኃኒቱ ደግሞ ኢየሱስን መዋጥና መብላት ነው። በቃ ከዚህ ውጪ ሌላ የለም፣ መድኃኒት የለም ከዚህ ውጪ። አሁን እኮ ችግሩ በሽታው ከታወቀ ወዳጆቼ መድኃኒቱ ይገኛል። በሽታው ከታወቀ እነዚህ ሰዎች በሽታው ታውቋል፣ ኃጢአት ነው በሽታው። ዓለምን ሁሉ እያስከተተ ወደ ሞት የገባው ኃጢአት ነው። ሰውን ሁሉ እያስገባ ያለው ኃጢአት ነው። ስለዚህ ኢየሱስ መድኃኒት ሆኖ መጥቶ እኔን ብሉኝ አለ። በቃ እኔ ነኝ መብቴው አለ። እኔ ነኝ መብቴው፣ እኔ ለሰው መድኃኒት ነኝ፣ ትንሣኤ ነኝ፣ ሕይወት ነኝ አለ። እሱ ብቻ አይደለም የዘላለምም ዋስትና ነኝ አለ። በዘላለም በትንሣኤ ቀን አስነሳለሁ አለ። እንደዚህ guarantee የሚሰጥ ጌታ አለ እንዴ? አለ እንዴ? የለም፣ የለም። ግን ይሄ ሶስት ማህበር ግን interest ነበረው። Interest ማለት የእውነትን ቃል ሰው ከመስማት ይልቅ ራሱን መስማት ይወዳል ሁል ጊዜ ሰው። ተመልከቱ፣ እኔንም ጨምሮ ማለት ነው። ማንንም እናንተንም ብቻ blame ለማድረግ ሳይሆን ቃሉ የእግዚአብሔር ቃል ስለሆነ ማለት ነው። ጌታ ይባረክ። አየህ፣ እውነት ሰው እውነትን ከማድመጥ ይልቅ፣ እውነትን ከመከተል ይልቅ፣ እውነትን ይዞ ከመሄድ ይልቅ ሰው ሁል ጊዜ ራሱን መስማት ይፈልጋል። ራሱን መስማት ይፈልጋል። ስለዚህ እነዚህ ሰዎች ኢየሱስ በጉባኤው መካከል እያስተማረ ባለበት ጊዜ ላይ የመጀመሪያ ያደረጉት ነገር ምንድን ነው ይላል። እነዛ የመጀመሪያዎቹ ደቀ መዛሙርት የተባሉት ሰዎች ምን አደረጉ ይላል? መጀመሪያ አንጎራጎሩ ይላል። ቃሉ ነው የሚናገረው። ቃሉ እንደዛ ይናገራል። አሁን ያነበብኩላችሁ ቃል ላይ አንጎራጎሩ ማለት ምን ማለት ነው? የዛሬው ትምህርት እንኳን ልክ አይደለም ማለት ነው። አንደኛው ለአንደኛው ይሄድና ምን ይለዋል? አይ ዛሬ ፓስተር ኢየሱስ ትንሽ አብዝቶታል እንዴ፣ እስከ ዛሬ ሰማ ነው እንዴ፣ ስለ ሙሴ ሲያስተምር ሰማ ነው፣ ስለ እንትና ሲያስተምር ሰማ ነው፣ ስለ ምናምን ሲያስተምር ሰማው፣ ከአብ ነው የመጣሁት ሲል ሰማ ነው። አሁን ግን ለየት ያለ ነገር ምንድነው? እኔም ብሉኝ ይላል እንዴ አይነት ነገር ነው። ተመልከቱት። እኔም ብሉኝ ይላል እንዴ? መብቴው ደግሞ እሱም መብላት ነው። መብቴው ደግሞ እሱም መጠጣት ነው። ከዚህ ውጭ ዓለም ልትድንም አትችልም። መድኃኒት የሆነው እሱ ብቻ ነው። ከሱ ውጭ መድኃኒት የለም። ከሱ ውጭ እረፍት የለም ወዳጄ። ስለዚህ ተጉረመረመ፣ ጉባኤው ተጉረመረመ እና ከደቀ መዛሙርቶቹ ይላል አንዳንዶቹ አጉረመረሙ። ይህ እንዴት ያለ የሚያስጨንቅ ትምህርት ነው አሉ ይላል። የሚያስጨንቅ ትምህርት ነው አሉ ይላል። ሊያድናቸው ቢፈልግ፣ ሊያተርፋቸው ቢፈልግ፣ ነፃ ሊያወጣቸው ቢፈልግ፣ ጥሩ የሆነ ደስ የሚል ዘመን ሊሰጣቸው ቢፈልግ፣ እውነተኛውን ትምህርት ቢያስተምራቸው no no አሉ፣ no አሉ፣ no አሉ። By the way ብዙሃኑን መከተል አንዳንድ ጊዜ አደጋ አለው። ብዙሃኑ ሁሉ እውቀት አለው ማለት ብዙሃኑ ሁሉ በርቶለታል ማለት አይደለም። ብዙሃኑ ሁሉ በርቶለታል ማለት አይደለም። ወዳጆቼ እዚህ ቦታ ላይ በጅምላ ነው የመጡት። ታውቃላችሁ፣ እንጀራ በልተው ነው የመጡት። እንጀራ አይተው ነው የመጡት። በጅምላ ነው የመጡት። እንደገና ደግሞ አንድ ቃል ነው የተነገራቸው። ከዛ ተጉተመተሙ ይላል። ደቀ መዛሙርት የሆኑ ሰዎች እንደዚህ አጉረመረሙ። ይህን ማን ሊቀበለው ይችላል? የሚያስጨንቅ ንግግር ነው አሉ ይልና ከዛ በኋላ ቁጥር 66 ላይ ከዚህ የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ፣ ዳግመኛ ከእርሱ ጋር ምን አላሉም አልሄዱም ይላል። በቃ ተቆራረጡ። የመጨረሻ አበቃ እዛ ጋር። ዳግመኛ ደቀ መዛሙርት ናቸው፣ ግን ዳግመኛ ከእሱ ጋር አልሄዱም ይላል። ተመልከቱ፣ ቃል ሰምተዋል፣ ከዚህ በኋላ ዳግመኛ ከእሱ ጋር አልሄዱም ይላል። ትምህርቱን ተቀብለዋል፣ ዳግመኛ ከእርሱ ጋር ምንድን ነው እንዳያስኬዱ ያደረጋቸው? ልባቸው ውስጥ interest አለ፣ ፍላጎት አለ። ምንድን ነው ፍላጎቱ? ሁሌ ኢየሱስ ዳቦ እያበዛ እንዲኖር ነው የሚፈልጉት። አያችሁ፣ አሳውን እያበዛ እንዲኖር ነው የሚፈልጉት። ለምን? አሁን መጋቢ የሆነ መጥቷል። መጋቢ የሆነ ዳቦ የሚያበዛ አሳ የሚያበዛ ጥሩ ፓስተር መጥቷል። ከተማው ላይ ኢየሩሳሌም ላይ ኢየሱስ የሚባል ሰው ሁሉ በቃ ተደዋወለ። ምን አለ? ተማር ተማር ተማር፣ ተጠመቅ ተጠመቅ፣ ግባ ግባ፣ ሁሉም ግባ ገባ ገባ። ሁሉም ግን ፍላጎት አለ። ፍላጎቱ ትክክል motive ልክ አይደለም። እውነተኛ ጌትነቱ ላይ የተሞረከዘ motive አይደለም። እነዚህ በዚሁ ተሰናበቱ ይላል። በአንድ ቃል ስጋዬን ያልበላ በሚለው ማለት ነው። እግዚአብሔር አምላክ የተባረከ ይሆን። ሁለተኛው የቅድም ያልኳችሁ ይሁዳ ነው። ይሁዳ ሁለት ባህሪ አለው። ሁለት ባህሪ ይዞ ነው ኢየሱስን የሚከተለው። ሁለት ባህሪ። አንደኛው ባህሪ ያው ሁላችንም የምናውቀው፣ አንደኛው ባህሪ ሁላችንም የምናውቀው ይሁዳ ሌባ ነው። ሌባ ነው። በቃ ቃሉ ነው የሚናገረው በግልጽ በሆነ። እናንተ ሌባ መድረክ ላይ ይቆማል ወይ ብትሉኝ፣ አዎ ይቆማል። በትክክል ይቆማል። ሌባ እንዴት ይቆማል ካላችሁ ይሁዳም ቆሟል እኮ፣ ጌታ ጸጥ ብሎታል። እያወቀው ጸጥ አለው። እግዚአብሔር ምሕረት ለሰዎች ስለሚፈልግ፣ ቸርነት ለሰዎች ስለሚፈልግ አንድ ቀን ይመለሳል የሚል ሐሳብ ስላለው ልክ እንደዛ እንደ ጠፋው ልጅ ልቡን ክፍት አድርጎ ስለሚጠብቅ ከዚህ ሐሳቡ አንድ ቀን ይመለሳል ብሎ ስለሚያስብ ጌታ ደግሞ የሰውንም ነውር ዝም ብሎ በአደባባይ ስለማይገልጥ በራሱ ጊዜ ይመለሳል በሚል ፈቃድን ማስገደድ ስለማይችል ጌታ ይጠብቀው ነበር። ይሁዳ ሌባ ነበር። እጆቹን ወደ ወጭት ያስገባል ይላል ማቴዎስ፣ እንደዛ ይነግረናል ምዕራፍ 26 ላይ እጆቹን ወደ ወጭት ይከታል ይላል። ወጭት ማለት ምንድን ነው? የመባ ዕቃ ውስጥ እጁን ይከታል። ሰዎች በኢየሱስ አገልግሎት ተባርከው ለዚህ አገልግሎት ብለው የሰጡትን ገንዘብ ኢየሱስ ሳይጠቀምበት እሱ ገብቶ ይወስደዋል፣ ይስባል።
በዚች በጣም የተካነ ነው። በጣም እንትን ያለ በጣም እኔ አስታውሳለሁ አንዴ ከሆነ አመት ከ17 ዓመት በፊት በጣም አንድ የሆነ መካነ ኢየሱስ አገልግሎት አንድ የሚጋብዘን ሰው ነበር እና ይጋብዘናል። ከዛ ሲጋብዘን በተደጋጋሚ እኔን ነው የሚጋብዘኝ እና እየሄድኩ አገለግላለሁ። ከዛ አንድ ጊዜ አንድ አገልጋይ ያገኘኝና ብዙ ጊዜ እዛ ታገለግላለህ ሰማሁ ምናምን አለኝ። አዎ ምናምን ነገር አልኩት። ቸርቹን አልነግራችሁም የቱ ጋር እንዳለ እና በኋላ ላይ በጣም ሩቅ ነው ቸርቹ፣ እዛው ከተማ ውስጥ ሆኖ እኔ ካለሁበት ቤት በጣም ሩቅ ነው። ማታ አምሽቼ ነው የምሄደው፣ መኪና የዛኔ አልነበረኝም ምናምን በቃ በጣም እንትን ነው እና ከዛ ያ ያገኘኝ ልጅ እንዴ አንተ የዚህ ሰውዬ ጋር ለምን ታገለግላለህ አለኝ። እንዲህ ትለዋል እንዴ church ከምትሰጠው ፖስታ ላይ ቆርጦ አውጥቶ ከፍቶት ፖስታውን አውጥቶ ግማሹን ነው አሽጎ የሚሰጠው አለኝ። ሲለኝ ጊዜ የሚሰጠኝ ገንዘብ በጣም ትንሽ ነው። እንደዛ እንትን ብዬ እኔ አገልግሎቱን ስለምፈልግ ማለት ነው። ከዛ እግዚአብሔር ይገስጸው እንደዚህማ አያደርግም ብዬ እንትን አልኩ ስል ሌላም ሰው ሲሄድ ልክ እንደዛ ሰማሁ። ሌላም ሰው ሲሄድ አይ በቃ ይሄ ችግር አለ ብዬ የይሁዳ መንፈስ ነው ብዬ እዛ church ን ሄጄ አላቅም። እግዚአብሔር አምላክ የተባረከ ይሁን። አንዳንድ ሰው church ላይ አገልግሎት ላይ እያገለገለ ትልቅ ጸሎት እየተደረገ ትልቅ ነገር እየተደረገ ወዳጆቼ፣ አንዳንዱ ሀሳቡ ፖስታ ከፍቶ ለአገልጋይ የሚሰጠውን ገንዘብ ቀንሶ ኪሱ ከቶ ግማሹን አሽጎ የሚሰጡለው አለ። ምን አይነት ድፍረት እንደሆነ ተመልከቱ። ይሄ እግዚአብሔርን ታላቅ ምሕረት የሚያሳይ እኮ ነው። ታላቅ ምሕረት ያሳያል። አይታችኋል። የሰውን የሌብነት ጥግ ሳይሆን የሚያሳየው የእግዚአብሔርን የምሕረት ጥግ ነው የሚያሳየው ጥግ ነው። ግን እግዚአብሔር ደግሞ አንድ ቀን ሲገለጥ ለሰውየው መልካም አይሆንም። እግዚአብሔር ይመስገን። ይሁዳ እንደዚህ አይነት ሰው ነበረ። ልክ እንደዚህ አይነት ሰው ማለት ነው። ኢየሱስ የሚያስተምራቸውን ትምህርት፣ ኢየሱስ የሚሰጣቸውን ትምህርት ሳይሆን የሚያየው እንዴት አድርጎ መጠቀም እንዳለበት ነው የሚያስበው። አይገርማችሁ? በአገልግሎቱ እንዴት መጠቀም እንዳለበት፣ በአገልግሎቱ እንዴት አድርጎ ገንዘብ ማግኘት እንዳለበት ነው የሚያሳይ። የመጀመሪያው ይሄ ነው። አንደኛው ሌባ ነው ይላል ቃሉ ሲናገር፣ እጁን በወጭት ውስጥ ይከታል ይላል። ሌባ ነው ይላል። ሁለተኛ ጌታም ይሁን ማንም ይሁን ምንም ይሁን ገንዘብ ከሆነ አሳልፎ ይሰጥሃል። በቃ ይቀይርሃል። ሁለተኛ ትቀየራለህ። በቃ ምቹ ጊዜ ይፈልግ ነበር ይላል ኢየሱስን ሊሸጠው። ይሄ ማቴዎስ ወንጌል ምዕራፍ 26 ላይ ነው የምታገኙት ወዳጆቼ። 26 ላይ ሄዳችሁ አንብቡት ታገኙታላችሁ። ቁጥር 20 ላይ ከዛም ደግሞ ወይ ደግሞ እዛው ምዕራፍ 20 ላይ ምዕራፍ 26 ላይ ታገኙታላችሁ ወዳጆቼ። ምቹ ጊዜ ይፈልግ ነበር ይላል ስለ ይሁዳ ሲናገር። ጌታ ታጋሽ ነው። ምቹ ጊዜ እንደሚፈልግ እያወቀው አብሮት ቁጭ ብሎ እራት ይበላል። ተመልከቱ፣ አብሮት ቁጭ ብሎ እራት ይበላል። ግን ይሁዳ ኢየሱስን አሳልፎ ለመስጠት ምቹ ጊዜ። የይሁዳ ሌላኛው ባህሪው በጣም የሚያሳዝነው ባህሪው ሁለት ጉባኤ ይካፈላል። ሁለት ጉባኤ ነው የሚካፈለው። አንደኛ ሸንጎዎቹ ጋር ሄዶ ይካፈላል። እንዴት ኢየሱስን እንደሚሸጠው ያወራል፣ ይመክራል፣ ምን ያደርጋል። ተመልከቱ፣ የሆነ አጋጣሚ ይፈልጋል ምና። ሁለተኛ መጥቶ እዚህ ደግሞ የዘላለም ሕይወት ትምህርት ይማራል። ተመልከቱ፣ የዘላለም ሕይወት ትምህርት ይማራል። እዚህ ጋር ይመጣና ኢየሱስ ጋር መጥቶ የዘላለም ሕይወት ትምህርት ይማራል። እዛ ሄዶ ደግሞ የገንዘብ ትምህርት እንዴት ልቀይረው፣ እንዴት ላድርገው፣ ምን ልስጣችሁ፣ እሱን ላምጣላችሁ፣ ምን ትሰጡኛላችሁ ምናምን ይላል፣ ይደራደራል። ወዳጆቼ ክርስትና እንደዚህ አይደለም። መጽሐፍ ዮሐንስ የሚገልጥበት መንገድ ይሄ ነው። ግን በጣም የሚገርሙ ደግሞ በቃ ዮሐንስን ራሱን ጨምሮ ደግሞ ያሉ ሶስተኛዎቹ ወገኖች ናቸው። ዛሬ ቤተ ክርስቲያን በእነዚህ ነው የምትሰፋው። እግዚአብሔር ይመስገን። ኧረ አሜን። በእነዚህ ነው። እነዚህ ጌታ ያንን ትምህርት ካስተማረ በኋላ ማለት ነው ጉባኤው ተናወጠ ይላል። ማለት መጉረምረም በዛ። ይሁዳም በዛ ውስጥ ተጠቅሷል። ይሁዳም የራሱን ነገር ይፈልጋል፣ ያደርጋል። እነዛም ያጉረመርማሉ፣ ያጉተመትማሉ። ከዛ በኋላ ኢየሱስ ክርስቶስ እንግዲህ ጨነቃችሁ፣ ምን አላችሁ በቃ ብሎ እነዛ ተከትለው ሄደው በቃ ደቀ መዛሙርቶቹ ሄዱ ይላል። እነዛ በዛ ያሉት ማለት ነው እንግዲህ አላቅም፣ 5,000 ሁኑ 6,000 2,000 1,000 አይታወቅም። ሄዱ እነሱ። በኋላ ዞር አለና እነዚህኛዎቹ የቀሩትንም ደግሞ 11ዱን ይላል ቃሉ ሲናገር እናንተስ ልትሄዱ ትፈልጋላችሁ ብሎ ጠየቃቸው ይላል። እግዚአብሔር ይመስገን።
ጌታ ችግር የለበትም አይደለም? ልትሄዱ ትፈልጋላችሁ ብሎ ሲጠይቃቸው ስምዖን ጴጥሮስ የተናገረው ቃል ነው። በጣም ልብ የሚነካ ቃል ወዳጆቼ፣ በጣም ልብ ይነካል። ምን አለ? በጣም ሁለት ነገር ደስ የሚል ቃል ተናግሯል። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። እግዚአብሔር ይመስገን። አንተ ክርስቶስ የማን ልጅ ነህ? የሕያው የእግዚአብሔር ልጅ ነህ አለው። ይሄ ማለት ምን ማለት ነው? ይሄ ማለት እስራኤል ስትጠብቀው የነበረው መሲህ አንተ ነህ እኮ እያለው ነው። ሌላ አንጠብቅም። በቃ አንተ ነህ መሲሁ፣ የሕያው የእግዚአብሔር ልጅ አንተ ነህ። አንተ ነህ ተስፋችን። እስከ ዛሬ አባቶቻችን ሲጠብቁ የነበሩት፣ እስከ ዛሬ አባቶቻችን በመጠበቅ ያለከለኩልህ ጌታ አንተ ነህ። አንተ የሕያው የእግዚአብሔር ልጅ ነህ ይለዋል። ክብር ለኢየሱስ ይሁን። በቃ አንተ ነህ ተፈላጊው፣ አንተ ነህ። ለእስራኤል ወሳኝ የሆነ፣ ለእስራኤል መብት የምትሆነው፣ ለእስራኤል የተስፋ መፈጸም ምክንያት የምትሆነው አንተ ነህ፣ አንተ ነህ። ስለዚህ አንተ የሕያው የእግዚአብሔር ልጅ ነህ ይለዋል። ሁለተኛ ምን ይላል? እኛ ራሳችን፣ ኢየሱስ ጌታ ነው። እኛ ራሳችን አንተ የሕያው የእግዚአብሔር ልጅ እንደሆንክ አምነናል፣ ደግሞም ደግሞ አውቀናል ይለዋል። ሃሌሉያ! ታዲያ ደስ አይልም? አምነናል፣ ደግሞ ምን ብለናል? አውቀናል። አንተ የሕያው የእግዚአብሔር ልጅ ነህ፣ መሲሁ እንደሆንክ አውቀናል። ወዳጆቼ፣ ኢየሱስ በምድር ላይ በነበረበት ጊዜ፣ በተመላለሰበት ጊዜ ይሄ እውቀት ያላቸው ሰዎች በጣም ጥቂቶች ናቸው። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያውቁ ሰዎች በጣም ጥቂቶች ናቸው። በጣም ጥቂቶች። የሚገርመው ነገር ትላልቅ ባላባት የተባሉ፣ ትላልቅ ፈላስፋ የተባሉ፣ በዛ ምድር የነበሩ ሮማውያኖች፣ በነገስታት ቤት ውስጥ የነበሩ፣ በሃይማኖት ቤት ውስጥ የነበሩ እነ ቀያፋ ሁሉ ሳይቀሩ፣ እነ ሐና ሳይቀሩ ሁሉ ኢየሱስ የእግዚአብሔር ልጅ እንደሆነ አልገባቸውም፣ አልገባቸውም። ጳውሎስ ነው ይህንን የሚናገረው። አውቀውትስ ቢሆን ኖር ይላል የክብርን ጌታ ባልሰቀሉት ነበር ይላል። አላወቁትም፣ አላወቁትም። ኢየሱስ ክርስቶስ አልተረዱትም። ግን ጥቃቅን ሰዎች ግን ተረድተውታል። በጣም ጥቂት የሆኑ ሰዎች ተረድተውታል። ሐዋርያት ተረድተውታል። ተመልከቱ። ከሰው መካከል ደግሞ ከሆኑ ከሆኑ ሰዎች መካከል እንደነ በርጠሎሜዎስ ያሉ ሰዎች እኮ ተረድተውታል። አይገርምም? ኢየሱስ የዳዊት ዘር እንደሆነ፣ መሲህ እንደሆነ፣ አዳኝ እንደሆነ ያ መረዳት ያ እውቀት ነው የሰውየውን ዓይን የከፈተለት። ያ መረዳት ነው ለሰውየው ብርሃን የሆነለት። መሲህ አንተ ነህ አለው። አያችሁ፣ ሰው ሁሉ ያጋፋል፣ ሰው ሁሉ ይጮሃል፣ ሰው ሁሉ ይከተላል። አንድ በቃ እንጀራ ከሚያበዛ፣ አንድ ሙታን ካስነሳ ሰው ጋር ሰው ሁሉ ይጋፋል፣ ይሄዳል። By the way ሰው ይሄ አይነት ባህሪ ያለው፣ አንድ እዚህ ከተማ ላይ ሙታን የሚያስነሳ ሰው ቢመጣ ይሄ ሁሉ ተጠራርጎ ታውቂያለህ፣ ግማሹ ቀሚስ ያዥ፣ ግማሹ እንትን ያዥ ምናምን ይኮናል። ታውቃላችኋል። ይሄ በርጠለሜዎስ እንደነዛኛዎቹ አይደለም። ዝም ብሎ እንደሚያጋፉት አይደለም፣ እንደሚያጋፉት አይደለም። ይሄ የገባው ነው። አይ የዳዊት ዘር እንደሆነ፣ መሲህ እንደሆነ፣ አዳኝ እንደሆነ የተረዳ ሰው ነው። በጣም እነ ጴጥሮስ የገባቸው ያ መረዳት ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለው ሐሳብ ማለት ቤተ ክርስቲያንም በዚህ ላይ ነው የተሰራችው ወዳጆቼ። ይሄ እውቀት ነው ዛሬ የሚያድነን። ይሄ እውቀት ነው የሚያተርፈን። ይሄ እውቀት ነው ሰላም የሚሰጠን። ስለዚህ ሶስት አይነት ሰዎች ሊኖሩ ይችላሉ። የትኞቹን እንሆናለን ወዳጆቼ? መጽሐፉ የሚናገረው at least ከነ ጴጥሮስ ወገን እንሆን። የነ ጴጥሮስ ወገን ያተርፋል። በቃ እኛ ቃሉን ፈልገን የመጣ ነው። አንተ ጋር የዘላለም የሆነ የህይወት ቃል አለ። በቃ የዘላለም የሆነ፣ ለሆነ ለሆነ ጊዜ ሳይሆን no no፣ ዘላለም ታኖረናለህ። አንተ ዘላለም እረፍታችን ነህ። እንደ ትምህርት ነው። እኔ ትንሣኤ ነኝ ብለሃል። በመጨረሻው ቀን አስነሳለሁ ብለሃል። አዎ፣ አንተ ጋር የዘላለም የሆነ የህይወት ቃል አለ። ክብር ለኢየሱስ ይሁን። ኢየሱስ ጋር የዘላለም የሆነ የህይወት ቃል አለ። ስለዚህ ዛሬ የጌታን እራት ስንወስድ ወዳጆቼ በዚህ መንፈስ እንድንወስድ ነው። በዚህ መንፈስ አይታችሁ ከሆነ ይሁዳም ይወስዳል የጌታን እራት፣ ችግር የለበትም፣ ወስዷል። ይመጣል፣ እራቱ ላይ ይካፈላል። ከዛ አሳልፎ የሚሰጠኝ ማን ነው ምናምን ሲባል ሲንሾካሾኩ ሁሉ ይሰማል። ይሁዳም ራሱ አንተ አለህን ተብሏል። ደግሞ እዛው ቃል ላይ ችግር የለ፣ እንጀራውን ይቆርሳል። ግን የጌታ ታላቅ ምሕረት ለዛ ጉባኤ የበዛ ነበር። እግዚአብሔር ይመስገን። ምሕረት ይብዛልን ወዳጆቼ። እግዚአብሔር እድል ሲሰጠን በጣም እንድንሰራ ነው። እድል ሲሰጠን በጣም እሱን በከባድ speed እንድናገለግለው ነው። ምንም አይደለም፣ ሌላ ምንም ነገር የለም። እግዚአብሔር እድል የሰጠን እውነቴን ነው የምላችሁ የእሱን ስራ እንድንሰራ ነው፣ ለሌላ ለምንም አይደለም። እንደው ያለንን መሻቶች ሁሉ ትተን፣ ያለንን ሀሳባችንን ሁሉ ትተን እሱን ማገልገል፣ እሱን መውደድ ላይ፣ ለሱ መኖር ላይ እንድናተኩር እግዚአብሔር ጸጋውን ያብዛልን። ክብር ለኢየሱስ ይሁን። በዚህ እንተርፋለን፣ በዚህ እንድናለን፣ በዚህ ተስፋ እናደርጋለን። እንጸልያለን። እግዚአብሔር ይመስገን።